إنها العلياء تبغي مسلما، أنت عنوان لأمجاد.
ከዛ ሽማግሌዎቹ ምን አሉ? በእድሜ የገፉት ትልቆችን ማማከር ለዚህ ነው የሚጠቅመው። ኢንደና ንቡአት አሉት። እኛ ጋ እኮ አንድ የተነገረን በነቢያቶች ወሬ አለ። በኒ እስራኤሎችን ነፃ የሚያወጣ ነቢይ አላህ ይልካል። ሲወጡ ግን የዩሱፍን አለይሂ ሰላም ጀናዛ ይዘው ካልሆነ አይወጡም የሚል ታሪክ አለ አሏቸው። ነቢዩላህ ዩሱፍ የት ነው የተቀበሩት? እዛው ሚስር ውስጥ ነበር። እሱን ይዘው ካልሆኑ መውጣት አይችልም የሚል ታሪክ አለ። ለዛ ነው መንገዱ የጠፋን አሏቸው። ማን ያውቃል ታዲያ ቀብሩ ያለበትን ቦታ? ሚያውቅ የለም። እቺ ሴት ስትቀር እሷ ብቻ ነው የምታውቀው። ነቢዩላህ ሙሳ ዓለይሂ ሰላም መጡና በያሳይና የዩሱፍን ቀብር ልንወስደው ነው አሏት። እንግዲህ የነቢያት ገላ አይበሰብስም አይደል? አላህ መሬትን ሐራም አድርጓል። የቁርአን ሐፊዞችን ገላ፣ የነቢያትን ገላ፣ የሹሃዳዎችን ገላ መሬት እንዳትበላ አላህ እርም አድርጎባታል። በቅርቡ ሸህ መሐመድ ብን ሰዋፍ የሚባሉት የሳውዲ ዓሊም ባለፈው ካስታወሳችሁ ዝናብ ገብቶ ኡሑድ ጦርነት ላይ የሞቱትን እንትኖቹን ውሃ ገብቶ ቀብሩን አፈራርሶት ነበር። ዝናብ ቀብሩ ፈረሰ። ሲከፈት የሰሃቦች ገላ ተገለጠ። ሲገለጥ የሳውዲ መንግስት ጠራና ሰሃቦቹን ወደ ነበሩበት ቦታ ለመመለስ ዓሊሞችን ሰበሰበ። ከተሰበሰቡት ውስጥ ሸህ መሐመድ ብን ሰዋፍ አንዱ ናቸው። እሳቸው ያዩትን ሲናገሩ ምን ይላሉ? ወሚመን ደፈንቱ ይላሉ። እንደገና ከቀበርኳቸው ውስጥ ሐምዛ ይገኝበታል ይላሉ። አላሁ አክበር። መቅጡኡል አንፍ ጆሮው ተቆርጧል። ወልኡዙነይን ሁለቱ ጆሮዎችም፣ መሽቁቁል በጥን ሆዱ ተቀዶ ነበር። እጁን ሆዱ ላይ አድርጎታል። ስናንቀሳቅሰው ደም ፈሰሰ። ወሸመምና አጥየበል ሚስክ ይላል። የሚጣፍጥ ሚስክ አሸተትን ይላል። ሸሂዶች ዐንደ ረቢሂም ዩርዘቁን ገላቸውን አላህ እንዳይነካ አድርጓል። እኔ ግን ተመኘው የሳውዲ መንግስት ይሄን ቀርጾ ለዓለም አብቅቶት ቢሆን ዓለም የኢስላምን ትክክለኝነት የበለጠ እንዲረዳ። አላ ኩሊ ሓሊን የነቢዩላህ ዩሱፍን ጀናዛ መውሰድ ፈለጉ አካላቸው። ይችን ሴት መጥተው ጠየቋት፣ አሳይና ቀብሩ። No አላሳያችሁም፣ መስፈርት አለው አለች። እሱን ካሟላችሁ አሳያለሁ። ነቢ ሙሳ هاتي ما عندك አምጫ መስፈርትሽን አሏት። መስፈርቷን ስሙ፣ ሂማዋን ተመልከቱ። أن أكون معك في الجنة ነበር። መስፈርቱ ምንድነው? ካንተ ጋር በጀነት ጓደኛ ልሆን ከነቢ ሙሳ ጋር። ከባድ ደረጃ ነው አይደል? ነቢ ሙሳ ማለት ኡሉል ዐዝም ትላልቅ ነቢያቶች ውስጥ አንዱ ነው። ወከለመ አላሁ ሙሳ ተክሊመን የአላህን ቃል የሰሙ እኮ ናቸው። ከሱ ጋር በጀነት ትልቅ ደረጃ ነው አይደል የጠየቀችው። ነቢ ሙሳ ደነገጡና ይሄማ በእጅ አይደለም አሉ። የሀገራችን ሰው ቢሆን ሰጠናሃል ነው አይደል? ይሄማ በእኔ እጅ አይደለም ምን መብት አለኝ ብለሽ አሏት። አላህ ወህይ ያወረደና ያ ሙሳ አዕጢሃ ማ ጠለበት የፈለገችውን ስጣት እናደርጋታለን። ጀናዛው ያሉበትን ቦታ አሳየች። አውጥተው ይዘውት ወጡ። ረሱል ለዛ ነው ከዝች ታንሳላችሁ እንዴ? ስሜታችሁን ከፍ አታደርጉትም? በላህ ጠጣህ መሞት ምን ቀርጸው ግብ የማይቋረጥ ስሜት ጋር መተሳሰር አለበት። ሁሌም ስለ ከባድ ስሜት ስንናገር የሚጠቀስ አንድ ታሪክ አለ። አንደሉስ ላይ የአሁኗ ስፔን ላይ የተከሰተ ታሪክ፣ እሱን አካፍያችሁ ልውረድ። ምን ያህል ስሜት ሰዎቹ ለከባድ ስሜት እንዴት እንደሚነሳሱ። ሶስት አሳ አጥማጆች ነበሩ በአንደሉስ ግዛት ዳርቻ የሚኖሩ። ስራቸው አሳ ከወንዝ እያወጡ ለማህበረሰቡ distribute ማከፋፈል ነው። ከዛ አንደኛው ይሄ ህይወት መረር፣ ተራ ህይወት መኖር፣ ሰይድ ዓዲ መሆን መረር። መጨረሻ ምን አለ? እስኪ ቁጭ እንበልና እንመካከር አላቸው። እኔ መሮኛል፣ የሥራ ዘርፍ ልቀይር ነው አላቸው ለሁለቱ ጓደኞቹ። ለወደፊቱ እኔ የዚች ሀገር ፕሬዝዳንት እሆናለሁ አለ። አንደኛ አስደንጋጭ ቃል ነው። አሳ አጥማጅ ፕሬዝዳንት ሲሆን ከባድ ነው አይደል? ከዛ ሁለቱ ጓደኞቹ ፈገግ አሉና ወሬው እንዳቋረጠ ምናል አንተ አለው ከጎኑ ያለው ለወደፊት ፕሬዝዳንት ስሆን ምን እንዳደርግልህ ትፈልጋለህ አለ። ፕሬዝዳንት ስሆን ምን እንዳደርግልህ ሩቅ ነው አይደል? ከዛ ይህ ብቻ ኸይር ተመኘ። Okay አላህ ያድርስልኝ አለ። አላህ ያድርስልኝ እንጂ ቤተ መንግስት የሚመስል ቤት እንድትገነባልኝ፣ ጋርዶች፣ ወርቆች እንድትሰጠኝ አለ። It's good አለ፣ ተጻፈለት። አንተኛውስ አለው ከጎኑ ያለው ምን አለ? አንተ ፕሬዝዳንት ስትሆን አላህ አለ እንደው አንተ ለመሆን ያብቃህ እንጂ ራቁቴን አድርገህ አህያ ላይ ጀርባዬን አዙረህ እየገረፍክ በከተማው አዙረህ አንተ ልትሆን ብቻ መጥፎ ንያ ነያ። ይሄ ሰው ግን ተመልከቱ፣ የአገሪቱ መሪ መሆን ግብን ቀርጿል። ግቡን ለማሳካት step ተከተለ። ወደ ሰራዊት ስልጠና ገባ። እንግዲህ ፕሬዝዳንት ለመሆን የድሮዎቹ በጦርነት ስልት አልፈ ነው እዛ የምትደርስ። ጦርነት ውስጥ ዓላማ ሰው ታታሪ ወታደር ነው። በሂደት 10 አለቃ በሀገራችን ቋንቋ ነው 100 አለቃ፣ 1000 አለቃ፣ 1 ሚሊዮን አለቃ ይባላል የለም አይደል? ብቻ ደረጃ ላይ ደረጃ እያገኘ በ27 ዓመት ውስጥ የአገሪቱ መሪ ጀነራል። 27 ዓመት ጉዞ ረጅም ጉዞ ነው አይደል? ከ27 ዓመት በኋላ የአገሪቱ መሪ ጀነራል፣ የጦር ዋና ተጠሪ። በዛው ዓመት ውስጥ ንጉሱ ሞተ። አሚሩ ሲሞት አልጋ ወራሹ ህፃን ልጅ አለ። ለክብሩ ዙፋኑን ይዞ ቁጭ አለ ህፃን። ፕሬዝዳንቱ ማን ይሁን ተባለ? አማካሪ ማን ይሁን ተባለ? ያ አሳ አጥማጅ የአገሪቱ ጀነራል እሱ እንዲመራት ሀገሪቱን ልጁ ለክብሩ ዙፋኑ ላይ እንዲቀመጥ ተደረገ። አላህ ደረሰው አይደል? ጥሩ ነያ ታገለ፣ አላህ ወፈቀው። ከዛ አንዴ ስልጣን ወንበሩ ላይ ቁጭ ብሎ እያለ የትዝታ ፋይሉን ሲያገላብጥ እነዛ ሁለት ጓደኞቹ ትዝ አሉ። ወታደሮች ጠሩና እድስኩ ሂዱና እስኪ ወንዙ ዳርቻ ላይ የሚቀመጡ ሁለት አሳ አጥማጅ አሉ፣ ይዛችሁልኝ ነው አሉ። ሲሄዱ በእድሜ ገፍተዋል። አሁንም አሳ እያጠመዱ ናቸው። ትልቅ ዓላማ ህይወት ውስጥ አልነበራቸው። The same work ይዘዋቸው ወደ ቤተ መንግስት ትፈለጋላችሁ። እኛም ቤተ መንግስት አሳ አጥማጅ ናቸው። ፕሬዚዳንቱ ለምን ነው የሚጠራቸው? አደነግጡም እናንተ ሸኹ ቢያስጠራችሁ። እኛም ቤተ መንግስት እውነት ተፈልገን፣ አዎ ኑ ትፈለጋላችሁ። ቤተ መንግስት ሄዱ። ሲያዩ ተቀይሯል። አይመስልም፣ ተመሽቶታል፣ ግርማ አለው፣ አለባበሱ ሌላ። እነሱ ደግሞ በድሯቸው mood ናቸው። ከዛ ንጉሱ ምን አላቸው? ታቁኛላችሁ አላቸው። ንጉሱ ያናቆትም አሉ፣ አይናቸውን ከፍ አላደረጉም። እኔ እኮ የዛሬ 27 ዓመት አብሬያችሁ አሳ ሳጠምድ የነበርኩት ግለሰብ። ቀና ሲሉ እውነትም እሱን ደነገጡ፣ የሚገቡበት ጠፋቸው። ከዛ ያ ጥሩ የተመኘውን እጁን ያዘና አንተ ለወደፊት ፕሬዝዳንት ስሆን ምን እንዳደርግልህ ነበር ቃል ያስገባኸኝ? አረ ንጉስ እንኳን ደረሱልኝ አለ። ወዲያ እንዲህ እንዲህ አይነት ነበር የተመኘው። ይሰራል። ቤተ መንግስት የሚመስል ቤት፣ ፈረሶች፣ ጋርዶች፣ ወርቆች እንደንያው ዞር አለና ወደዛኛው አንተ ምን ብለህ ነበር? ንጉስ ረስቼዋለሁ አለ። አምጣት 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 ያለውን አስታወሰው። ንጉሱ ግን አላዘነለትም ይላል። ራቁቱን አድርጎ አህያ ላይ አስተኝቶ በከተማይቱ እየተገረፈ እንዲዞር አደረገ። ምን አለ ቃሉ ሲጨርስ ኡሪዱ አን ያዕለመ አልዒባድ ፍጡራን የአላህ ባሮች እንዲያውቁ ፈልጋለሁ አነላህ ዐላ ኩል ሸይን ቀዲር፣ አላህ በሁሉም ላይ ቻይ እንደሆነ እንዲያውቁ ፈልጋለሁ። እንደ ንያችን እንደሚሰጠን እንዲያውቁ ፈልጋለሁ። ይዛችሁት ዙሩ ነበር። ጥሩ እንነያ፣ እንንቀሳቀስ፣ አላህ ያሳካው። ሂማችን ትልቅ መሆን አለበት። እንዲህ ይሆናል፣ ወላሂ ይቻላል።
ችግርን ሩጠን እናመልጠዋለን ብለው አምልጠውታል እኮ አይደል የሀገራችን ሰዎች? ችግርን ሩጦ ያመለጠ የለም። ሩጠን እናመልጠዋለን አሉ። ተሳካ፣ ይሳካ ኢንሻአላህ እንኳን ሙእሚን ሆነን። Okay፣ ሁለተኛ ሶስተኛው step ግባችንን ለማሳካት አላማ ስንቀርጽ አንደኛ ግባችን ግልጽ ይሁን። ኢንሻአላህ ወደ ኋላ የመጣችሁት ፕሮግራሙ ይዘት የነበረው የህይወት ግብህን አስምር፣ ዱንያ ላይ ትልቅ ሰው ሆነህ ውጣ፣ ነገ ትውልድ ፋይል ሲያገላብጥ በትልቅነት የሚያወሳ ሰው ሁን እያልን እየተነጋገርን የነበረው ምን ላይ ደርሰናል? አሁን ግብህን ለማሳካት የሚረዱ ነጥቦች፣ አንደኛ ግብህ ግልጽ ይሁን። BMW መኪናው እንዳይመስላችሁ ትጠይቃላችሁ ስጡ ኢንሻአላህ። ሁለተኛው ትልቅ ስሜት ጋር ይያያዝ፣ همة عالية። ሶስተኛው steps፣ ቅድም እንዳልነው step ኦች አሉ። ዶክተር ልሁን የሚል አንድ ሰው ምን ያስፈልገዋል? High school መጨረስ አለበት። ከዛ ዲግሪውን ይይዛል፣ ያኔ ዶክትሬት ዲግሪ፣ ማስተሩን ይይዛል። ከዛ ምን steps አሉት እያሳካናቸው ናቸው። ንግድም ቢሆን 10,000 ብር አለ፣ 100,000 ታደርሰዋለህ። ቅድም እንዳልነው ወደ ሚሊዮን ይደረሳል። ዒልምም ቢሆን 10 ዓመት ትቀራለህ። ሁሉም step ኦች አሉት፣ እሱን ልንከተል ይገባል። አራተኛ ሰበቡ ማድረስ፣ بذل الجهد الحقيقي፣ ተጨባጩን ምክንያት ማድረስ። ዓላማ ቀረጽ፣ ቁጭ ብትል ይሳካል። እኔ ሚሊዮነር እሆናለሁ ዝም ብሎ ይሳካል? አይሳካም አይደል? ይሄ እንትን ነው የሚሆነው፣ ተዋኩል፣ ተወኩል ሳይሆን ተዋኩል ይሉታል። መሸንገል ነው የሚሆነው። ነቢያችን ሰለላሁ ዐለይሂ ወሰለም አንዴ ከባህሬን አገር፣ የሚገርማችሁ ሰበብን በማድረስ ዙሪያ ላይ ሲናገሩ ባህሬን ላይ ምርኮ ይመጣላቸዋል ወደ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ከሰሃቦች ጋር ቁጭ ብለዋል። ከሳቸው ጋር ከተቀመጠው አንዱና ትልቁ ሰሐባ ረቢዓቱ እብኑ ከዕብን አልአስለሚይ የሚባል ትልቅ ሰሐባ አለ። ይህ ሰሐባ ከሳቸው ጥግ ቁጭ ብሏል። من أفقر الصحابة ይላሉ። እንደሱ ደሃ ሰሐባ የለም። ከጎናቸው ያለ ምርኮ መጥቶ ሲያከፋፍሉ ረሱል ረቢዓ ከጎናቸው ነበር። ያ ረቢዕ ሰል፣ የፈለግከውን ጠይቅ ልስጥህ አሉት ነቢያችን። ረቢዕ ምን አለ? የዱንያ ነገር አልጠየቀም። ፈረስ በቅሎ ቢል እንደሚሰጡት ያውቃል። ምን አለ? أوتعطينيها يا رسول الله፣ ብጠይቅህ እውነት ትሰጠኛለህ የአላህ መልእክተኛ አላቸው። አዎን፣ سل ما بدا لك፣ የመሰለህን ጠይቅ አለ። ረቢዕ ምን ጠየቅ? أسألك مرافقتك في الجنة፣ የአላህ መልእክተኛ የእርሶውን ጓደኝነት በጀነት እጠይቅሃለሁ አላቸው። ረሱል ከባድ ጥያቄ ነው የጠየቃቸው። እሳቸው ከነ ኢብራሂም ከነ ሙሳ ከትላልቅ ነው ደረጃቸው። ረቢዕ እንዴት ከእሳቸው ጋር ይሆናል? ረሱል ትክዝ አሉና أوغير ذلك አሉ። ሌላ አለ ተለዋጭ የምትጠይቀው አሉት። ረቢዕ ምን አለ? لا፣ ይቺ ናት የአላህ መልእክተኛ አላቸው፣ ሌላ የለም። ረሱል አሰቡና ምን አሉት? فأعني على نفسك بكثرة السجود፣ በል እንግዳ ስጁድ እየወደክ በመደፋት በነፍስ ላይ እገዘኝ አሉት። አላህ ያሳካዋል፣ ስጁድ አብዛልኝ አሉት። ዑለሞች ይህን ሲጠቅሱ ምን ይላሉ? እውን ለማሳካት ምን ያስፈልጋል? ምድራዊ ሰበቡ ማድረስ። ቁጭ ብለህ ህልም አለ እንዴ? ቤታችን ከታች ሱቁ ከላይ ፎቁን ይላል። አረ ያገሬ ቁጭ ብሎ እኮ ነው። ከታች ሱቁን ከላይ ፎቁን ዝም ብሎ ይመጣል ላይ ፎቅ። ስለዚህ ምን ያስፈልጋል? አልበዝሉ الجهد الحقيقي፣ ተጨባጭ የሆነ ሰበቦችን ማድረስ፣ ስራ ላይ best መሆን እንዳልናቸው እንደቀደሙ። አምስተኛው الأمل والتفاؤل፣ አላህ እንደሚያሳካልን ተስፋ ማድረግ። መሀል ላይ የሚገጥሙን እንቅፋቶች ይኖራሉ። ግባችን ሽባ እንደሆነ የሚጠቁም ግን أمل፣ أنا عند ظن عبدي፣ ባሪያዬ በጠረጠረኝ አለውለት ብሏል። أمل تفاؤل ያስፈልጋል። የሚገርማችሁ ኑረዲን ሸሂድ፣ ኑረዲን የሰላሐዲን አልአዩቢ ኡስታዝ ናቸው፣ አሚር ናቸው። ሸሂድ ሆነው ነው የሞቱት። ኑረዲን ቁድስ እንዳሁኑ በከሃዲያን እጅ ተይዛ እያለ እሷን ከነሱ እጅ ለማውጣት የታገለ ትልቅ ሰው። በጣም የሚገርመው ሚንበር ሰርቶ ነበር ጦርነት ላይ ያለ ሚንበር ኹጥባ የሚደረግበት ሚንበሩ ሁሌም ጂሃድ ሲያደርግ ፊት ለፊቱ ያደርገው ነበር። ዓላማው ምንድነው ሲሉት ይሄ ሚንበር ኢንሻአላህ በዚህ ሚንበር ኹጥባ ቁድስ ውስጥ እንኸጥብበታለን። አመል ተስፋ ለመቀስቀስ ነው ለራሱ። የሚገርመው እሱ ሳይከፈት ነው ከዱንያ ሸሂዱ ነው የሞተው። በሱ ደረሳ በሰላሐዲን አዩቢ ቁድስ ተከፍቶ ያ ሚንበር ተተክሎ ኹጥባ ተደረገ። ሚንበሩ ከተሰራ ከ20 ዓመት በኋላ ይሄ ሚንበር ለምን ያሰራዋል? አመል ተስፋ ለመቀስቀስ። ያባን የተለያዩ ጃፓን ስትሄዱ ከ general manager office ጣራ ላይ የድርጅቱ mission statement ዓላማ ጣራው ላይ ተጠቅሷል። ደክሞት ማናጀሩ አህ ሲል ዓላማው ተጠቅሷል ግድግዳው። በዓለም ታዋቂ እቃ አቅራቢ መሆን አለብን የሚል ዓላማ ተቀርጿል። ደክሞት ታዲያ እንዲህ ሲል ምን ላይ ነው? ያንን ዓላማ ላይ ነው ወደ ስራው ይመለሳል። ግብ አለው አትረፍ ለማለት ነው። ስለዚህ አመል ተስፋ ያስፈልገናል። ስድስተኛ ዓላማችን ለማሳካት የሰው ልጅ መሃል ላይ ላገኘው ውጤት motivator ያስፈልገዋል፣ ማነቃቂያ ያስፈልገዋል። እዚህ ቁርአን ለምን ነው ጥያቄ ስትመልሱ የሚሸልሟችሁ? ለማበረታታት ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም أشرف المرسلين ሰሃቦች ምን እያሉ ነው የሚጠሯቸው? ዑመርን ሲጠሩት ምን ይላሉ? ፋሩቅ። ይሄ እኮ motivator ነው፣ ማነሳሻ። ፋሩቅ ማለት ውሸትን ከሐቅ የለየው ሰው ማለት። አቡበክር ምን ይሉታል? ሲዲቅ፣ እውነት ባይ። Motivator ታያላችሁ። ረሱል እንዲህ ነበር ቻርጅ የሚያደርጓቸው። አንድ ሰው ሁሌ ውደሳ ይመግበዋል፣ ሽልማት ያበረታታዋል። እናቶችም ብትሆኑ እዚህ እናት አባቶች ትኖራል። ልጆቻችሁ አንድ ግብ ቀርጸው ተንቀሳቅሰው ውጤት ያመጣል፣ ሽልማት ያስፈልጋል። Activated ይሆናል፣ እንደ አዲስ ኃይል ቻርጅ ያደርጋል። ሁሌም የሰው ልጅ እንትን ያስፈልገው። ዶክተር ሙሪድ ኩላ የሚባል ትልቅ ምሁር ግን ምን ይላል? ሚሸለምህ ብታጣ ራስህን ሸልም ይላል። እኔ ይላል ግቤን ለማሳካት መንገድ ላይ አንድ ጥሩ ውጤት ሳመጣ ሰፊ የራት ግብዣ አደርግና ሙሪድ ኩላብ ዛሬ ላመጣው ጥሩ ውጤት የተደረገ ግብዣ ነው ብዬ ብላለሁ ራሱ። አንዳንዴ አሽገውና በወረቀት ጥሩ ስጦታዎችን ለራሴ እሰጣለሁ። ما حك جلدك مثل ظفرك እንዲል እንደ ራስ ቆዳ የሚያክ የለም ይባላል። ጥሩ ስጦታ መርጬ ለራሴ ሸልማለሁ። ዓላማችን ለማሳካት አንድ ላይ ትደርሳለህ። 20 ሒፍዝ ስታሳፍዝ 20 ሰው የሆነ ሽልማት ለራስ ያስፈልጋል። Motivator ኦች ያስፈልጉናል። መጨረሻ ላይ የምለው اترك بصمتك في الحياة፣ ህይወት ላይ አሻራችንን ጥለን እንውጣለን። አንድ ታሪክ ልንገራችሁ ወደ ፕሮግራሜ ፍጻሜ። አንድ ጋዜጠኛ ነበር። አንድ ጋዜጣ አንባቢ ሰው ነበር። ጋዜጠኛ አይደለም። መንገድ ላይ የሚሸጡ ጋዜጣዎች አሉ። ሁሌም ሲያልፍ እነዚህን ጋዜጣዎች first page ኣቸውን የጋዜጣውን የመጀመሪያ ገጽ ሁሌም አንብቦ ጥሎት ነው የሚሄደው ጋዜጣ። እነዛ ጋዜጣ የሚሸጡ ሰዎች ሁሌም ይቆጡበታል። ወይ አይገዛ እያነበበ ይሄድባቸው። ምን ይደረግ? አንድ ያዙት ሲያነሳ አንተ ወይ አትገዛ እያነበብክ first page ሁሌም የምትለው ምንድነው? ይሄ ሰው ሲመልስ ምን አለ? አይ አንድ ምጠላው ባለስልጣን አለ ሙቶ እንደሆን ላይ ዜናው ብዬ ነው አለ። እንዴ ታዲያ first page ላይ መጀመሪያ ገጽ ምን አለ? የሙታን እኮ አምድ አለ። ከውስጥ ስትገልጸው የሞቱ ሰዎች የሚጠቀሱበታል። እዛ ዳ አትፈልግም አሉ። ይሄ ሰው ምን አለ? እናንተ ሰነፎች አለ። ውስጥ እኮ የሚገለጸው ተራው ሰው፣ እነዚህ ትላልቅ ሰዎች ሲሞቱ እኮ first page ላይ ነው የሚገለጹ። እንትና ሞተ ተብሎ ጋዜጣው እነሱ ነው የሚሸፍኑት። እነዚህማ ደካማዎች ነው ከውስጥ የሚጠቀሱ። መልእክቱን አያችሁ? ምን ለማለት ነው የፈለኩት? ስትሞት ጋዜጦች first page ላይ የሚዘግቡ ሰው እንትናን አጣን።
ባለፈው ኢትዮጵያዊ ትልቅ ዓሊም ሐጅ መሐመድ ራፊዕ ሲሞቱ የሚገርማችሁ ጋዜጦች ሁሉ የኢትዮጵያው ሙሐዲስ ይሏቸዋል፣ የኢትዮጵያው ቡኻሪ ይሏቸዋል። ያላሏቸው የለም። ስለሳቸው ነበር ዘገባው። ታላቁ የታሪክ ምሁር ፕሮፌሰር ሁሴን አህመድ ሲሞቱ ጋዜጦች ሁሉ ፕሮፌሰር ሞተ፣ ፕሮፌሰር ሞተ። ሰዎች ስትሞት first ገጽ ላይ የሚዘግቡ ሰው ሁን። መልእክቱ ይሄ። وكن رجلا إن أتوا بعده يقولون مر وهذا الأثر። ሰዎች ሁን ይላሉ። ሰው ሁን። ሰዎች ከሱ በኋላ ሲመጡ መረ፣ ይሄው በዚህ አልፏል፣ ይሄው የእግሩ ኮቴ የሚሉ ሁን። ይሄው ያሰራው መድረሳ፣ ይሄው ያቀራቸው ልጆች፣ ይሄው ተርቢያ የሰጠቻቸው ልጆቿ የምትባይ ሆኝ። አንዲት ሴት ሞተች ይላሉ። ስትሞት 10 ልጆቹን ወልዳ ጥላን የሄደች፣ ሁሉም ዑለማዎች ነበሩ ይላል። አያስቀና? ሞተች 10 ዓሊሞችን ትታ። ይህ ዓላማ ህይወት ላይ አሻራችንን ጥለን ወላሂ ትልቅ ሰዎች ነው። ሰዓድ ብን ሙዓዝ ሁላችሁ ታውቁታላችሁ። የአንሳሮቹ አሚር ነው። አንሳር መዲና ውስጥ የሚኖሩ ህዝቦች አሚራቸው ነው እሱ። ሲሞት በጣም የሚገርማችሁ የሰለመው 30 ዓመቱ እያለ፣ የሞተው 37 ዓመቱ እያለ፣ 6 ዓመት ነው እስልምና ውስጥ የቆየ። ሲሞት ግን ተፈጥሮ ለሱ አለቀሰች ይላል ነብዩ ሰለላሁ ዐለይሂ ወሰለም። اهتز لموت سعد عرش الرحمن ይላል። ዓርሽ የሚባል ዓለም አለ። በጣም ግዝፈቱን አላህ እንጂ ማንም የማያውቀው ያለሱ ሞት ተንቀጠቀጠ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በእስልምና የቆየው 7 ዓመት 6 ዓመት። ከዛ ሰሐቦቹ ተሸክመውት ጀናዛውን ሲሄዱ ቀለላቸው። ያ ረሱላላህ በጣም ቀለለን ንፋስ ሆነ አሏቸው። መላእክቶች ነው የተሸከሙት መች እናንተ ያዛችሁትና። እሱን ለመቅበር አላህ Subhanahu Wa Ta'ala 70,000 መላእክት ወደ ዱንያ ወረደ። አጃቢ እንዲህ አይነት ሰው ዱንያ ላይ ስትወጣ ትውልድ የሚያነሳ ትልቅ ዓላማ የነበረው ትልቅ ሰው ለመቅረጽ ዝግጁ ናችሁ ኢንሻአላህ። ዓላማ ወላሂ ዱንያችን ስናሰላት በጣም አጭር ናት። ሄደ እኮ አይደል? እድሜያችን 30 40 የሆነ ግብ ሳን። በጣም የሚገርማችሁ በቅርቡ አንድ research አንድ ዓሊም ለቀቀ የሆነ ቦታ ላይ ሳነብ እስኪ ይላል እድሜው 33 ዓመት የሆነ ሰው ዱንያ ላይ ንጹህ neat ንጹህ እድሜ ምን ያህል ነው ያለው እናስለው ሂሳብ እናድርገው። እድሜው ስንት ነው? 33 63 ዓመት። የነብዩን እድሜ እንውሰድ ይላል ሰለላሁ ዐለይሂ ወሰለም። አላ ፊክራ የነብዩ እድሜ የአቡበክር የዑመር ስንት ነው? ሶስቱ 63 ዓመት እኩል ነው የሞቱት። ሁሎች እኩል ዓመት ነው የነበራቸው። ይሄን እስኪ የተባረከ እድሜ እንውሰድ ይላል። 63 ዓመት ዱንያ ላይ የኖረ ሰው ንጹህ ጊዜ ምን ያህል ነው ያለ calculate እናድርገው ይላል። ወላሂ ሂሳቡን ራሱ አሰራችሁ ምናጠፋው ጊዜ እንደሌለ ነው የሚሰማችሁ። መጀመሪያ ላይ አሁን ሰርተን በልተን ለማደር በቀን ስንት ሰዓት እንሰራለን? ስንት ሰዓት እንሰራለን? 12 ስንት ሰዓት እንሰራለን? ወንዶች 8 9 ሰዓት 8 እናድርገው ወደ ታች። አይ እኔ መርካቶ 12 ሰዓት የሚሰሩ ወንድሞች ስላሉ 8 እናድርገው ወደ ታች። አንድ ሰው ከ24 ሰዓት ውስጥ 8 ሰዓት ከሰራ ከ60 ዓመት 63 ዓመት ውስጥ X ያህል ይሰራል። ስንት ዓመት X ይመጣል? 21 ዓመት ይመጣል። ግልጽ ነው። 8 ሰዓት የ24 ሰዓት አንድ ሶስተኛ ነው አይደል? 21 ዓመት ደግሞ የ63 አንድ ሶስተኛው ነው አይደል? Calculate አድርጉት ኢንሻአላህ። አንድ ሰው በቀን 8 ሰዓት ከሰራ በ63 ዓመት 8 8 ስትደምሩት 21 ዓመት ምን ውስጥ ነው? ስራ ውስጥ ነው። 21 ያዙ። አሁን አንድ ሰው በቀን ምን ያህል ይተኛል? 8። እናንተ normal ኡ ነው የምትናገሩ። 14 ምናምን አምጡት። 10 ሰዓት እሺ፣ 8 እናድርግ በትንሹ እንስማ። 8 ሰዓት ከተኛ አንድ ሰው በ24 ሰዓት ውስጥ በ63 ዓመት ስንት ሰዓት ይተኛል? ስንት ዓመት?
ያ አላህ፣ 21 ዓመት እንቅልፍ ውስጥ አናሳዝን። 21 ዓመት ይተኛል የአደም። ደምሩልኝ፣ 21 ሲደመር 21 42። የልጅነት 15 ዓመት አለ፣ ደምሩት። የልጅነት 15 አለ፣ የሶላት ያልጀመርንበት የሩጫው ብሉግ እስክንደርስ ድረስ 57 ዓመት። ከ63 ቀንሱልኝ ያ አላህ፣ 6 ዓመት ኒት ጊዜ ከዚች ውስጥ ይላል ዶክተር ጣሪቅ ስወይዳን ኢዳረቱል ወቅት የሚል ኪታብ አላቸው። ከዚች ውስጥ ይላል 60 ዓመት የሆነው ሰው ሽንት ቤት ውስጥ 6 ወር ያሳልፋል ይላል። 6 ወር ሽንት ቤት ውስጥ ነው። በየቀኑ 10 10 ደቂቃ ውስጥ ስትደመር 6 ወር ሽንት ቤት ውስጥ ነው። ጸጉር ቤት ውስጥ አንድ ወር ያሳልፋል። አንድ ወር ጸጉር ቤት ውስጥ ነው። የየቀኑ 20 20 በየወሩ የምናደርጋት መቆረጥ አንድ ወር ጸጉር ቤት ውስጥ ነው። ጫማ ሲያስር ይላል 8 ቀን ይፈጃል። እቺ አንድ ደቂቃ ነች አይደል? ስትሰር የምናደርጋት እሷ በ63 ዓመት ስትደመር 8 ቀን ትመጣለች። እቺን እንግዲህ ከ6 ዓመት ቀንሱ 5 ዓመት ማትሞላ ጥሬ ጊዜ ያውም 60 ለመግባት አላህ ከወፈቀ። እድሜያችን በጣም አጭር ኒት እድሜያችን ትንሽ ነው። እቺ ታዲያ ዓላማ ያስፈልጋል? ልንቀርጽላት አይገባም? ዝም ብለን እንውጣ፣ ግባችን እንቅረጽ። እንዲህ አይነት ትንሽነቷን የሚያውቁት ዑለማዎች ዝም ብሎ አይጫወቱም ነበር። ኢብኑል ጀውዚ ታላቁ ዓሊም፣ ትልቅ ዓሊም ናቸው። ኢብኑል ጀውዚ አንድ ፕሮግራም ሲያቀርቡ እስከ 100,000 ህዝብ ይገኝ ነበር። አንድ መንገድ ላይ አንድ ወጣት አቆማቸው። ምንድነው አሉ? نتجاذب أطراف الحديث፣ ትንሽ እንጫወት እባክህ ብሎ ያዛቸው። ምን አሉት? ዞር ብለው أوقف الشمس፣ ሸምሷን አስቁማት አሉ። ፀሐይዋን ትንሽ አስቁምልን እረፍት ጊዜ ካለ እንድንወያይ። ፀሐይ እየሄደች ዱንያ እየተጠነጠነ ነው። ተው እባክህ የምንጫወትበት ሰዓት። ይህ ዓሊም ምን ይላሉ? ወላሂ ይላሉ ሱብሃንአላህ ወቢሐምዲህ ያለ ሰው ጀነት ውስጥ ምን ይተከልለታል? ዛፍ ይተከልለታል ተብሏል። ጥላዋ ስንት ዓመት የሚያስከል ሱብሃንአላህ ወቢሐምዲህ ያለ ይችን ቃል ጊዜው የሚያጠፋውን ወጣት ተመልከቱት፣ ስንት የተምር ዛፍ እንዳለፈው። አንድ ዚክር ስትል አላህ ምንዳዋን ጀነት ውስጥ ያስቀምጣል። የሀገራችን አንድ ወጣት እያሳቀኝ ነው። ከአንድ ክፍለ ሀገር ወደ አዲስ አበባ ሲመጣ ሙሰባህ ይዞ ዚክር እያደረገ ነው። ብዙ ዚክር ብሏል። ከዛ እንደወረደ ምን አለ? ዛሬ ጀነትን ዛፍ በዛፍ አድርጌያት ወረድኩ አለ። ሱብሃንአላህ ወቢሐምዲህ ያለ ሰው ጀነት ውስጥ ዛፍ ይተከልለታል። አላህ ምንዳውን ይሰጣል። ስለዚህ ጊዜያችን ዝም ብሎ አይጥፋ። ለህይወታችን ፕሮግራም ቢኖረን አላህ በሰማነው የምንጠቀም አላህ ያድርገን ኢንሻአላህ።
እሺ ኡስታዛችን እንግዲህ ለሰጡን በጣም ትልቅ የሆነ ሙሐደራ ነው። ሰራሐ ያኒ ሁላችንም ከዚህ ሙሐደራ በጣም ብዙ የምንማረው ነገር አለ። ግን ኡስታዛችን ስለዚህ ነገር ሲያስተምሩን ስለ ዓላማ፣ ስለ ረመዳን ምን ይላሉ? እስቲ ባጭሩ።
ብስሚላህ፣ ያው ቅድም መግቢያ ላይ እንዳልኩት ያው ረመዳን መሐጣቱ ተግይር የሰው ልጅ ህይወቶች የሚቃኝበት አዲስ ምዕራፍ ነው። ይሄን አጋጣሚ እንጠቀም ነው የምለው ኢንሻአላህ። ትልቅ ወር አላህ Subhanahu Wa Ta'ala ይሄን ወር ሲደነግገው እኛን ሊያስጨንቅ አይደለም። ከመራባችን የሚያገኘው ጥቅም የለም። ብናፈጥርም እሱን ጎደዋል፣ ምንም አንደርስበት። ለኛ ነው የደነገገው ወሩ። እዛ ነው የጾምን አንቀጽ ሲጨርስ አላህ ምን አለ? يريد الله بكم اليسر ولا يريد بكم العسر። ማስጨነቅ አላሰበም፣ ማግራት ነው ለእናንተ የሻው። ብዙ ዘርፈ ብዙ ጥቅሞች አሉ። ረመዳን አላህ የደነገገበት እጅግ በጣም እኔ ባጭሩ ረመዳን የስልጠና ማዕከል ነው። አላህ Subhanahu Wa Ta'ala ለአንድ ወር አጥኖ ለ11 ወር ስንቅ የሚያስይዝብን ወር።
አሁን ሶላት ማይሰግዱ ሰዎች ረመዳን ላይ በለመዱት ትንሽ ይንደረደራሉ። አላህ Subhanahu Wa Ta'ala አየሩን ነፃ አደረገ፣ ሸይጣንን አሰረ፣ ሙእሚኑ መስጂድ እንዲገባ አደረገ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ኢዛ ጃአ ረመዳን፣ ረመዳን ሲመጣ ፉቲሐት አብዋቡል ጀና፣ የጀነት በሮች ይከፋፈታሉ። ወጉልቀት አብዋቡ ኒራን፣ የጀሃነም በር አላህ እንዲዘጋ ያደርጋል ለክብሩ። ወሱፊደት ሸያጢን፣ ሸይጣኖች እንዲጠፈሩ ያደርጋል። አየሩ ንጹህ ማይሰግደው ሁላ ወርሶ ታገኘዋለህ። ይህ ትልቅ ነፃ አድርጎ አላህ እስኪ ራሳችሁን ተርቢያ ስጡ፣ በዚህ ወር ውስጥ እነጹት ራሳችሁ ከኔ ጋር ተዋወቁበት ብሎ ያመጣው ወር የስልጠና ማዕከል፣ ሸይጣን የሚታሰርበት ወር። አንድ አባት አንድ ሰርግ ላይ ፕሮግራሙ ሰርግ እንዳለቀ ትንሽ ሙሐደራ ነገር ሰጠንና ስናበቃ እሳቸው ፕሮግራም ልስጣሉ፣ አየሩን ከፈትንላቸው። ይሄ ደግ ወር መጣ እንግዲህ ሸይጣን የሚታሰርበት፣ ሴቶች ሁሉ የሚሰሉበት in a sense ጥሩ የሚሆንበት ማለት ነው። ሚስታቸው ጋር ትንሽ አይግባቡ መሰለኝ። ከረመዳን በፊት አሉ ሾርባ አዘጋጅ ስትባል ለጎረቤት አቤቱታ ትልካለች። ወጡን ሰርቼ ካቀረብኩ አይበቃ ሾርባ እያለ የሚያደርቅ ይላል። ረመዳን ሲገባ ደግሞ አቤቱታ የምትልከው የሾርባ እህል አልሰጠኝ ብሎ። ሸይጣኖች የሚታሰሩበት ወር። ታዲያ ሸይጣን ከታሰረ አንዳንዶች still ማይሰግዱ አሉ አይደል? ለምን? ዑለማዎች መልስ ሲሰጡ ምን አሉ? መኪና እንግዲህ አብዛኞቻችሁ ትነዳላችሁ። በጣም እየፈጠንክ ድንገት ፍሬን ብትይዝ ትንሽ ትንሸራተታለህ እኮ አይደል? ይህ ሰው ሸይጣን 11 ወር ሲጋልበው ቆይቶ ሲለቀው ትንሽ ይንደረደራል። ዒድ ሶላት የሚመጣ እኮ አለ። ረመዳን ሳይሰግድ ዒድ ሶላት ላይ መስገጃ ይዞ ታየዋለህ። ፍሬኑ እዛ ድረስ ነው የተንሸራተተው መኪናው። አላ ኩል ሓል ረመዳን ትልቅ የስልጠና ማዕከል ነው። ሐቂቃ ራሳችን ምናልባት አላቅም ከሰዓት ፕሮግራም ካለ እናየዋለን ኢንሻአላህ። በረመዳን ዙሪያ ላይ ምን መስራት አለብን፣ ቁርአን ጋር መተዋወቅ እንዳለብን፣ ዱዓ ላይ መበርታት እንዴት እንዳለብን፣ እነዚህን ነጥቦች ኢንሻአላህ በስፋት እንዳሳለን እላለሁ። ኢንሻአላህ አላህ ጾሙን ይቀበለን ኢንሻአላህ።
እሺ፣ ሁለተኛው ጥያቄ ያው ኡስታዛችን ማሻአላህ በሙሐደራ መሃል እነ ቡኻሪ እነ ሙስሊም ስለነ አብዱል መሊክ ብን መርዋን ስለነ ብዙ ነገር ነግረውናል። እና እኛ መሃል ማሻአላህ ከቤት ሰራተኛ ጀምሮ እስከ ነጋዴ ድረስ አሉ እኛ መሃል ሙሐደራውን የሚከታተሉ። እና ስለ እያንዳንዳቸው ለዲናቸው እነ ቡኻሪ ይህን ያህል ለዲናቸው ትልቅ የሆነ ነገር ካበረከቱ እስከ ቤት ሰራተኛ ጀምሮ እስከ ነጋዴ ያለው ምን ማድረግ አለበት ይላሉ። ለእያንዳንዳቸው የተወሰነ ነገር ቢመክሩ፣ ምክር ነገር ቢሰጡልን።
እኔ ቢስሚላህ ራህማን ራሂም ወላሂ ዑለማዎች ምን ይላሉ? ሁሉንም ሰው ወንበር ላይ ቁጭ ብሎ ዳዕዋ እንዲያደርግ አንፈልግም ይላሉ። ባለበት የትኛውም የህይወት መስክ ላይ ኢስላምን አስተላላፊ ይሁን። ስነ ምግባር ወደ ኢስላም ይጣራል አይደለም? አይደለም እንዴ? አንዳንድ እኔ ሐቂቀተን የማያቸው አንዳንድ ዶክተሮች አሉ፣ ሙስሊም አይደሉም። ባህሪያቸው ምናምን ስታይ ሙስሊም እንዲሆኑ የምትመኝላቸው ሰው አጋጥሞ አያውቅም? አሉ እኮ ያ ረቢ እንደው በሰለመ እንዲህ እኮ ነው የቀረው ይሉኛል ኡስታዝ፣ እቺን ያህል ነው የቀረው የሚሉ ሰዎች አሉ። ውብ ስነ ምግባር ያስከው ዲን እንዴት እንዳነጻ ነው የሚጠቁማቸው ለነሱ። አንድ የመስጂድ ኢማም አሜሪካ ውስጥ አሰጋጅ ናቸው። እንግዲህ ለኢማሞቹ መልእክት ነው። ይሄ ኢማም መስጂድ አሰግጄ ስወጣ ይላል አንድ ፈረንጅ ከፊት ለፊት ያልፋል። ከዛ የታሰሩ ብዙ ዶላሮች ይዟል፣ እሽግ ናቸው። እነሱን ጥሎ አለፈ ከቦርሳው። ልክ ስሄድ አነሳሁት፣ ሳየው ብዙ ዶላር የሚያሳሳ። ከዛ ልቅጣው ይሄን ሰው ወይስ ልስጠው አልኩ። ልቅጣው in a sense ለሱ ባልሰጠው ለየቲም አሳዳሪዎች ሰጠዋል። ለመስጂድ መስሪያ ይሆናል፣ ለዘበኞች ክፍያ ይሆናል። ማልቀጠዋል። ከዛ ነፍስዬ ጋር ፈትዋ ጠየቅኩኝ። አይ ይቅር ብሰጠው ይሻላል። Hello you تعال አልኩት። መጣ።
ምንድነው አለ። ብር ጥለሃል ውሰድ። ምን አለኝ እንዳልሰማ ብር የጣልከው አለ። It's your money, please take it አለና ፈገግ ብሎ አየ። ከዛ ብሩን ተቀበለና ምን አለ? ስማኝ፣ ይሄን ብር አውቄ ነው የጣልኩት። አንተ የሙስሊሞቹ አሰጋጅ፣ እስልምናን እያጠናው እየተከታተልኩ፣ አንተ አሰጋጁ ካልታመንክ ዲናችሁ ውድቅ ነው ማለት። ሙስሊሞቹን እየመራ አንተ ሌባ ከሆንክ ውዳቂ ዲን ነው። ልፈትንህ ነበር አልፈሃል። እስልምና እንዴት ነው የምቀበለው አለ። አላሁ አክበር። ስነ ምግባራችን ይሄ ሰው ዳዕዋ አድርጎለት ነው ታማኝነቱን ወደ ኢስላም የጠራ። በጥሩ ስነ ምግባር ወደ ኢስላም መማረክ አለ። ያ አላህ እንዴት ነው ይሄ ዲን የቀረጸው የምትባል ሰው መሆን አለበት። ውብ ስነ ምግባር፣ ትሁት፣ አዛኝ፣ ታማኝ። አቡል ሐሰን ነደዊ ህንድ ውስጥ የነበሩ ትልቅ ዓሊም ናቸው። አንድ ኪታባቸው ለምን ይላሉ? ህንድ ውስጥ አንድ የሚገኝ ቦታ አለ። ሁንዱኮቹ ህንድ ሀገር የሚኖሩ ጣዖት አምላኪያን አሉ። ታውቃላችሁ፣ ተራ የሚገዙት ነገር ነው፣ ማይገዙት የለም። አንድ ትልቅ የፊዚክስ ምሁር ጋር ቁጭ ብለን ይላሉ ወጣቶች፣ ከሱ ጋር እየተወያየን እያለ በጣም ዒልሙ ገረመ። ትልቅ ፕሮፌሰር እዛት መሀል ላይ እያወራ ወረድ አለና መሬት ላይ ስጁድ አደረገ። ደነገጠና ምንድነው አለ። አይ እኛ አይጥ ከሚገዙት ጎሳዎች ነንና በዛውን አይጥ አልፋ። በጣም ያሳዝናል። እንዲህ አይነት እምነት ህንድ ውስጥ አለ። አይጥ የሚያመልክ አለ፣ ድመት አለ። በጣም ማያመልኩት ነገር የላቸው። አላ ኩሊ ሐል ሁንዱኮች የሚባሉ ጣዖት አምላኪያን አሉ። እነዚህ ሁንዱኮች ከሙስሊሙ ጋር በአንድ ቦታ ላይ ተጣሉ። ሙስሊሞች የሶላት ቦታችን ነው፣ እነዛ የአምልኮ ቦታችን ተጣሉ። ማን ይፍረድ? ያኔ እንግሊዝ ህንድን በቅኝ ግዛት የያዘችበት ሰዓት እሷ ነበር የምታስተዳድር። ወደ ዳኛው ሄዱ። ዳኛው ፊት ቀረቡ። ሁለቱም ተወያዩ። ታሪካዊ መረጃ አላቸው፣ ሁለቱም የላቸው። ቦታው የት ነው ስለሚገልጽ። ከዛ ህንዱ እንትኑ ይሄ ፈረንጁ ዳኛ ምን አለ? ከሙስሊሞቹ መሃል አላህን የሚፈራ በሱ ቃል እንድፈርድላችሁ የምትመርጡት ሰው አላችሁ እንዴ አላቸው ለሁንዱኮች። የምታውቁት ሰው አለ? ሁንዱኮቹ አንድ ደግ ሰው ያውቁ ነበር፣ ሳሊህ የሆነ ሰው። አዎ አንድ ዓሊም እናውቃለን፣ እሱ በፈረደው እንስማማለን። ምን ያህል ቢያምኗቸው አያችሁ፣ በራሳቸው ላይ እንዲፈርድባቸው ሙስሊም መረጡ። ይሄን ሸኸዱና ና ፍርድ ቤት ለምስክርነት ትጠየቃለህ ሲለው ይሄ ዓሊም ምን አለ? እኔ አልመጣም። እነዚህ እንግሊዞች ገብተው ሀገራችን በክለዋል፣ እስልምናን ሽባ አድርገዋታል። ፈረንጅ ፊት ላልቆም ለአላህ ምያለሁ አልመጣም። ለዳኛው ሄደው ነገሩት። ዳኛው ምን አለ? ማፊ ሙሽኪላ፣ ችግር የለም ይምጣና ፊቱን ዙሮ አስተያየቱን ይስጣል። እኔን አለማየት ከሆነ ንያው ሄደው ነገሩት። እሺ አለ። የምስ አሳየዋል። ፍርድ ቤት መጣ። እንደገባ ፊቱን ዞረ። ዳኛው እዚህ ነው ያሉት፣ ፊታቸው ዞረ። እሺ ምን ትላለህ? ተመልከቱ ያለው አሁን በተለያዩበት ነጥብ ላይ ቦታው የሁንዱኮች ወልአርዱ አርዱኩም ولا يجرمنكم شنعان قوم على ألا تعدلوا اعدلوا هو أقرب للتقوى። ቦታው የነሱ ነው፣ ፍትሃዊ ሁኑ ብሎ ወጣ ተናገረ። ዳኛው ይህችን ቃል ያዘና ለሁንዱኮች ፈረደ። ሙስሊሞቹ ጮሁ፣ የኛ ሸኽ ነው ብለን አምጥተን ያስረክብብና ያስቆጣል። በጣም የሚገርመው ሁንዱኮች ተሰበሰቡና በእነሱ ላይ እንዲፈርድ ያደረገው ይህን ግለሰብ ምን አይነት ዲን ታዲያ ምን ይሻል? ለምን አንሰልም? ሁሉም እስልምናን ተቀበሉ ይላል። ያ ቦታ ምን ሆነ? መስጂድ ተሰራ። ኹሉቅ ይህ ሰው አሁን ዳዕዋ አይደለም ያደረገ፣ ከሱ ላይ ያዩት ስነ ምግባር ነው የማረካቸው። ሰሓቦች እኮ ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋቸውን ሰምተው አይደለም መጀመሪያ ያመኑት። ሙሐመዱል አሚን የሚባል ስያሜ ነበራቸው። ታማኙ ሙሐመድ፣ ለፍጡራን የታመነ የአላህ መልእክት ይዞ ሲመጣ ይዋሻል እንዴ? እውነት ነው ብለው ነው መጀመሪያ የተቀበሉት። መጀመሪያ የማረካቸው ውብ ስነ ምግባራቸው። ግልጽ ነው። ስለዚህ ምን ለማለት ነው? ለኢስላም ሁላችን ባለንበት ቦታ ተግባባ።
ባለን አሰሪዎች ለሰራተኞቻችን፣ ሰራተኞች ለአሰሪዎቻችን፣ ሰዎች ጋር ያለን ትስስር ዲናችን እንዲናፍቃቸው ምናደርግ መሆን አለብን። ባለን መስክ ከቻልክ pamphlet ትሰጠዋለህ፣ ካልቻልክ ካሴት ትሰጠዋለህ። አንዷ አሜሪካ ደወለችልኝና እንደ ምሳሌ ልንገራችሁ፣ ካሴት ኮፒ አታድርጉ ምናምን ተብሎ ይጻፋልና እሷ ግን ኮፒ አድርጋ ሁለት መጠጥ ቤት የሚሄዱ ጎረምሶች አሉ ሰጣቸው። ያን ካሴት አይቶ መስጂድ መጥተዋል። አሁን ያን ጽሁፍ ስታይ ደወለችና ኡስታዝ አለች፣ ካሴትህን አባዝቼ ለሁለት ጎረምሶች ሰጥቻለሁ። እነዚህ ልጆች ቶብተው መስጂድ ገብተዋል። ምን ትለኛለህ አለች። ምን ትላላችሁ? አፉ ብለንሻል አንቺን አልኳት። እቺ ልጅ ዳዕዋ ማድረግ አልቻለች። ሚናዋ ግን ምን ነበር? ካሴት ገዝታ ሰጠች። አቅሟ የዚህ ያህል። ምን ለማለት ነው? ባለን የትኛውም የእውቀት መጠን ባለን ችሎታ እስላም እናደርስ። በተለይ ወላሂ እስልምና አገር ውስጥ ሌላ እምነት እንዲስፋፋ ፈቀድም ማለት ኪሳራ ነው። ይህን የመሰለ ወርቅ ዲን ይዘን አላደረስንም። እዛ ነው ባለፈው አንድ አውሮፓ ውስጥ አንድ ክርስቲያን ሰለመ። እምነቱን በጣም ወደደው እስልምና። መጨረሻ ዳዕዋ ላደርግ ነው ብሎ መስጂድ ላይ ቆመ። ሰዎቹ አረ ገና ነው ቁጭ በል አሉት። ቆመና يا أيها الظالمون አለ። ሙስሊሙን እኮ እናንተ በዳዮች ሳብ ባረጉት አንተ يا أيها الناس يا أيها الصائمون ነው የሚባል አሉ። لا لا يا أيها الظالمون አለ። እንዴት እንዴት እላለህ አሉ። በዳዮች ናችሁ እውነት እስልምና እንቁ ነው። እናንተ ግን እንቁ ላይ የተጠቀለላችሁ እባቦች ናችሁ። ወይ በእንቁ አታጌጡ ወይ ሰው እንዲያጌጥ ቦታ አትለቁ። እስካሁን በእናንተ ምክንያት ከዲኑ ርቀን ነበር። እኔ የውመል ቂያማ ሙስሊሙን ከአላህ ፊት እፋረደዋለሁ። እኔስ እስልምናን አገኘሁ፣ እናት አባቶቼስ ማን አደረሳቸው? ጭራሽ ሙስሊም የሆነ ሰው ግን ወደ ሌላ ሲሄድ ከስረናል ማለት ነው። ለኢስላም አምባሳደር ነን ብለን እንሰብ። የትም ቦታ ሄድን ኢስላምን አስተዋቂ ኢንሻአላህ አላህ ይረዳል። ይሄ ዲን እንኳን ነግረናቸው አንብበው እኮ ነው የሚሰልሙት። እስልምናን ሊጎዱ መጥተው ይሰልማሉ። ባለፈው አጫውቻችሁ ከሆነ አንድ ትልቅ ምሁር አለ። ነጮቹ የኛ ጭንቅላት ነው የሚሉት። ትልቅ ምሁር። ይህ ምሁር ትልቅ assignment ይሰጠዋል፣ ኃላፊነት። የተሰጠው ኃላፊነት ምንድነው? እስልምናን አጥንቶ በኢስላም ላይ ሂስ ሊጽፍ፣ ትችት፣ ሰው እንዲሁ እንዲጠላው ዲኑን ለማድረግ ማንበብ ጀመርኩ እስልምና። ከላይ ሳነብ አልሐምዱሊላህ ረቢል ዓለሚን ለዓለም የተላከ እምነት መሆኑን ተረዳሁ። ከታች ስመጣ ቁል አዑዙ ቢረቢ አናስ የሰው ልጆች ይላል። ከዛ ለዓለም ላሉ የሰው ልጆች የተላከ ምልክት መሆኑን ውስጤ ተረዳሁ። ከዛ ወረድ ስል በቀራ ላይ ምን ይላል? አሊፍ ላም ሚም ዛሊከ الكتاب ላ ረይበ ፊህ ነው፣ ጥርጥር የለው ከአላህ ስለመሆኑ ለሙእሚኖች ለሙተቆች መመሪያ ስለመሆኑ የሚለው ጽሁፍ አነበብኩ፣ ደነገጥኩ። ለምንድን ነው የደነገጠው? ማንም ጸሐፊ ታዋቂ የሚባል እንኳን ሲጽፍ መጨረሻ ላይ ምን ይላል? እንግዲህ የሰው ልጅ ነኝ ከጸሐፊ ስህተት አይጠፋምና በኢሜይል እርምት ስጡኝ ይላል። መጽሐፎች ስታነቡ ስህተት አይጠፋምና አስተያየታችሁን በዚህ ፖስታ ሳጥን ቁጥር ላኩልኝ፣ ደውሉልኝ፣ ኢሜይል አርጉልኝ ማንም ጸሐፊ ይላል። አላህ ግን ቁርአኑ ሲጀምር እንደዛ አለ እንዴ? لا ريب فيه هدى للمتقين there is no doubt ለሙእሚኖች መመሪያ ልቤን ነካው ይላል። መጨረሻ እስልምናን ተቀበለ። ኢስላምን ሊተች የመጣ ሰው አንድ መጽሐፍ አሳትሟል። አሁን መጽሐፉን አሳትሞ ሲጨርስ ውስጥ ገጽ ላይ ምን ይላል? I come to Islam as a robber but it lasts forever። ወደ እስልምና ሽፍታ ሆኜ የመጣው እዛው ውስጥ ሰምጬ ቀረበ። አላሁ አክበር። እንኳን ኢስላምን አቅርበ ነው ሊተቹት መጥተው ተማርከው ይቀራል። በምንችለው ኢስላምን እንርዳለን ኢንሻአላህ።
እሺ፣ እና ባለችን አጭር ሰዓት ለወንዶች መናገር የሚፈልጉት ነገር ካለ ለአንድ ለሁለት ሰው እድል እንሰጣለን።
ከሴት ከእህቶቻችንም ለአንድ ለሁለት ሰው እድል እንሰጣለን ኢንሻአላህ። ናም።
መጀመሪያ ጀዛከላህ ኸይር እዚህ ድረስ መተን ሲመክሩን የነበረው ትምህርትህን በፊት ለፊት ስላቀረብክን አላህ ይውደድህ። አላህ የምትወደውን ቦታ ያድርስህ። እንደገና አላህ የጀነት ያድርግህ ኢንሻአላህ። እኔ በተናገርካቸው አንተ ነው የምጠይቅህ። እዚህ ዓላማ ስለ ዓላማ ነግረህናል እና ያንተን ዓላማ ማለት እዚህ እንዴት ደረስክና ከአሁን በኋላ ስለ ዓላማ
ጥያቄ ቀጥታ ጥያቄ ምንድን መሰለህ? ማሻአላህ ብዙ ዳዒዎች አሉ በሀገራችን ላይ። እንደዚህ አይነት ትምህርት እኔ ለመጀመሪያ ጊዜ ነው በአማርኛ ስሰማ ሰምቼ አላውቅም። ዓላማ ምንድን ነው? እንደዚህ አይነት የሆነ ለሰው ልጅ ሁሉም ትምህርት ትክክል፣ ዲኑም በጣም አስፈላጊ ነው። ግን ከዱንያውና ከአኺራው ጋር የተያያዘ ትምህርት ለመጀመሪያ ጊዜ እንደዚህ ስሰማ እና ከዳዒዎች ጋር እኛ ሀገር ካሉት ጋር ማለት ነው ያላቸው እንቅስቃሴ ምንድን ነው? ሰው ዱንያውና አኺራውን እንዲያያይዝ የሰውን ጭንቅላት ለማሳደስ ታድሶ ነቢ ሰለም ሁሌ ታድሶ ያስፈልገዋል ብለዋል ህዝቡ። እና ታድሶ ለማድረግ ምን አይነት እንቅስቃሴ ውህደት አለ በእኛ ሀገር ላይ ማለት ነው?
شكرا شكرا። እሺ ከእህቶቻችን
بسم الله الرحمن الرحيم። ያው የድሮ ደጋግ ሳሊሖች አንድ ስራ ሲሰሩ ሰው አውቃለሁ ይላሉ። ፉደይል ብን ዒያድ የሚባሉ ዓሊም ምን ይላሉ? እኔ እኮ ከጁምዓ እስከ ጁምዓ ቃሉን መዝግቦ የሚተሳሰብ ሰው አውቃለሁ ይላል። ጁምዓ እስከ ጁምዓ የተናገረውን ጽፎ ይችን right ይችን X የሚያደርግ ጥሩን አልሐምዱሊላህ፣ ሌላውን አስተግፊሩላህ የሚል ሰዎች አውቃለሁ ብሎ ይችን ተናገረ። ዑለማዎች ምን አሉ? እንዳይታወቅበት ነው እንጂ እሱ ራሱ ነው። ምን ልላችሁ ፈልጌ ነው፣ ከነሱ ሱና የወሰድኩት ነው። ይሄ ሁለተኛ ሙዕተቅ ያልኳችሁ ግብ የኔ ግብ ነው። የሆነ ሰው አለ ያልኳችሁ እና ጥሩ ሚሊዮነር መሆን እፈልጋለሁ፣ ተቅይ መሆን እፈልጋለሁ፣ ዓሊም በሁለቱም መስክ academic የተማርኩ ነው፣ ዲኑም ላይ ጥሩ leader መሆን እፈልጋለሁ። ኢትዮጵያን አላህ ያደርሰን ኢንሻአላህ። ሶስተኛው ጥያቄ ዳዒዎቹ አዲስ አበባ ላይ ባላቸው ቅንጅት ምን እየተሰራ ነው ካልክ ሰፊ ነገር የለም እንደ ተጨባጭ ኢትዮጵያ ውስጥ ያለው የግለሰቦች ጥረት ብቻ። የተወሰነ ስብስቦች፣ ሹራዎች፣ ዳዕዋዎች አሉ፣ ግን የተወሰኑ ሰዎች የግል ልፋት ብቻ። ያው እንደምታስበው አይደለም ሁሉም ነገር ከመጅሊስም ሁሉም ቦታ ላይ እንደሚታሰቡት አይደለም። የግለሰቦች ጥረት ነው። ግን ለወደፊቱ አንድ ትልቅ ዓላማ አለ። አላህ ካሳካው የሙስሊሙን ልዩነት እየጠበበ አንድ በሚሆንበት በሚያስማሙ ነገር ላይ የበለጠ አብሮ ተጋግዞ በመስራት የታሰቡ እቅዶች አሉ። የረመዳን ዱዓ አድርጉበት ኢንሻአላህ። Actually ቅድም እወድሃለሁ ያለው ወንድሜ እኔም ለአላህ ስል እወደዋለሁ እንዳትረሳ። ሁላችሁንም እወዳችኋለሁ ለአላህ ስል ኢንሻአላህ።
ማሻአላህ ያው እህታችን አላህ Subhanahu Wa Ta'ala በዚህ በረመዳን ወር የጀነት በር በሚከፈትበት ጊዜ አላህ Subhanahu Wa Ta'ala ከጀሃነም እሳት ኢንሻአላህ ጠብቋት ወደ ትክክለኛ ወደ ሆነው ወደ እስልምና ስላመጣት ሁላችንም ከሷ በላይ ልንደሰት ይገባናል። አላሁ አክበር፣ አላሁ አክበር። ሱብሃንአላህ ረሱላችን ዓለይሂ ሰላቱ ወሰላም እንደምናውቀው እስካሁን ድረስ የሙስሊሞች ጠላት ሆነው የዘለቁ ሰዎች ቢኖሩ አይሁዶች ናቸው አይደል? ግን የአይሁዳ ነፍስ ሲያለቅስ ወደ ሲሞት ረሱል ሰላም ያለቅሱ ነበር ይባላል አይደል እንዴ? እኛ ብንሆን አንድ የምንጠላው ሰው ቢሆን እንደው ተገላገልን ነው የምንለው አይደል? ረሱል ዓለይሂ ሰላቱ ወሰላም ግን ያለቅሱ ነበር ሱብሃንአላህ። ስለዚህ እኛ ከሷ በላይ መደሰት ያለብን እኛ ነን። አላህ Subhanahu Wa Ta'ala ከጀሃነም ስላወጣት እሷንም እኛንም አላህ Subhanahu Wa Ta'ala በዚህ ወር ምን ዑተቃኢሂ ሚነናር ከጀሃነም ነፃ አውጥቻቸዋለሁ ካላችሁ ሰዎች አላህ ያደርገን እና ሸሃዳ አስይዝሻለሁ። እኔ እንደምለው ትያለሽ። አሽሀዱ أن لا إله إلا الله وأشهد أن محمدا رسول الله وأن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه وأن الجنة حق والنار حق وأن الساعة آتية لا ريب فيها وأن الله يبعث من في القبور. الله أكبر، الله أكبر.
ቢስሚላህ። ያው እህታችንም እንኳን ወደ ነበረሽበት ምንጭ ተመለስሽ እላለሁ። ማዕናውን ማወቁ ጥሩ ነው። ሸሃዳ ስንል ምንድን ነው ማስረዳት ለልጆቹ ጥሩ ነው። ያው አሽሃዱ እመሰክራለሁ ነው። አላ ላ ስትል no ማለት ነው። ኢላሃ ፈጣሪ የለም። በዚህ ነው የሚጀምረው እስልምና። ከዛ ኢስባት ይባላል። ኢላላህ ከአላህ በስተቀር ነፍይ ወኢስባት የሚሉት ላ ስትል ሰይፍ እንዳቆምክ አምላክ የለም ኢላላህ አዳቱ ሐስር ይሉታል በሉጋ። ከዛም ነቢያችንም ሰለላሁ ዐለይሂ ወሰለም መልእክተኛው እንደሆኑ መሰክራለሁ። ነቢዩላህ ዒሳ ደግሞ ታላቁ የመርየም ልጅ እሳቸውም የአላህ የተከበሩ መልእክተኛ መሆናቸውን እመሰክራለሁ ማለት ነው። ግልጽ ነው። እና ኢንሻአላህ ይህ የሚያሳየው ትንሽ እንቅስቃሴ እንደሚያንሰን ነውና አደራ እንበራታለን። አላህ ያው በሰማነው የምንጠቀም ያደርገን። እኔም በተናገርኩት እናንተም ባዳመጣችሁበት አላህ ይጥቀመን። ስራ ለሱ ብቻ ሲሉ ከሚሰሩት አላህ ያድርገን። ዱንያ ላይ ስንኖር ግብ ቀርጸን ግባቸውን ከሚያሳኩት አላህ ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم وبارك على نبينا محمد. السلام عليكم ورحمة الله.
العزم دوما شامة في الناس رمزا، فارتقي في العزم دوما. شامة في الناس رمزا،
فارتقي في الخير وارقى أفقا،
فارتقي في الخير وارقى أفقا. إنها